ዛሬ ልብስሽን ቀይረሽ ውጪ ነው ያልኩሽ። እንዴ ዛሬ ልብስሽን ቀይረሽ ውጪ እኮ ነው ያልኩሽ። ጆሮሽ አይሰማም እንዴ? ቆይ ለምን እንድገልሽ ታደርግኛለሽ? በግድ ለምን የግድያ ወንጀል እንድፈጽም ታደርግኛለሽ? ላይ አይምሮሽ ምን ሆኗል?
ልወጣ ነው።
አይምሮሽ እና እስቲ አይምሮሽ ምን ሆኖ ነው? አይምሮሽ ቆይ ምን ሆኖ ነው ንገሪኝ። ምን የሆንሽ? ቶሎ ቀይረሽ
መስታወቱን ደብቀዋለች።
እንዴት እንደማስተካከለው ግራ ገብቶኝ ጭራሽ ደረበሽ ልታረግሽበት ነው የምትሄጂው እንደዚህ ለብሰሽ። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም ቢያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያለን እግዚአብሔር ይመስገን።
ቤተሰቦቻችን በነገራችን ላይ ያው ከተመለሱን ወዲህ ለእናንተ ዘና የሚያደርግ ፈታ የሚያደርግ ቪዲዮ ለመስራት አስበን ነበረ። እናም አሁን በድንገት ደግሞ እሚት ደግሞ ምን እያደረገችን እንደሆነ አላውቅም። ያው ካሜራ ታስቀምጣለች እና የሆነ ነገር የሆነ ነገር ታረገናለች ማለት ነው። ያለችበትንም ሁኔታ ሰምታችኋል፣ እንዳያችሁትም ነው። እና በጣም ትንሽ ያው በዚህ ስሜት ውስጥ ሆነን ሌላ ቪዲዮ መስራት መቻል አቃተን። ግን ቢሆንም አሁን የእሷን ጉዳይ ተወት አድርገን ደግሞ ዛሬ
ተወት ማድረግ ሳይሆን ለምሳሌ እሷ ያው ባለፈውም ስለሰሙት ልጁም ደግሞ እንግዲህ እግዚአብሔር ይወቀው። እኔ እስካሁን እውነት የሆነ እኔ እውነት ነው ብዬ ለማመን ትንሽ ይከብደኛል። ሁኔታውን ስታየው ማለት እንደዚህ ዝብርቅ ያለ ጭራሽ በጣም ማለት የወረደ ነገር ነው። እግዚአብሔር አንድ ሴት ልጅ ከማን እንዳረገዘች ካላወቀች ምን አይነት ምንድን ነው የሚለው በራሱ አንድ በጣም የሚያስጠላ ነገር ነው። ስለዚህ እሱ የሚለው ሌላ ነው፣ ሌላ ልጅ አለ። አሁን እኛ ያን ማጣራትም ስላለብን እሷ እውነት አርግዛለች ወይስ ምን እያደረገች ነው? እውነት ደግሞ ነገር አስባ ከሌላ ሰው ጋር ከዛኛ እንደዚህ እያደረገች ማሳመን ፈልጋ ነው ወይ የሚለውን ነገር እያጣራን መጨረሻ ላይ እውነታው ምንድን ነው የሚለውን መድረስ ስላለብን ቤተሰብም ስለሰማው ይሄ ነገር በተለይ ደግሞ ልጆች እኔ ፈርቻለሁ መጀመሪያ ማለት ነው። አንድ ነገር ሚዲያ ላይ እስከወጣ ድረስ አይ ቤተሰብ አይሰማም ማለት አልችልም። ገባ?
ሲጀመር እኔ የሚያውቁ ነው የሚመስለኝ ራሱ ቤተሰብ ራሱ
በምን መንገድ ያውቃሉ?
እኔ እንጃ። እንግዲህ ምናልባት በጣም ምናልባት የሆነ የሆነ ነገር ብላ አሳምናቸው ወይ የሆነ ነገር ብላ አላቅም። እኔ ብቻ ምንም የማውቀው ነገር የለም። ምን እየተካሄደም እንደሆነም ራሱ ለእኛም ግራ ገብቶናል። አንዳንዴም እያሰብኩ ነው ግን ይቺ ልጅ prank እያደረገችን ይሆን እንዴ ብዬ አስባለሁ።
በነገራችን ላይ ለጥምቀት አገር ቤት ገብታ ነበር።
ግን እሚት prank ም ቢሆን ምንም ብታደርግ አንድ ቪዲዮ ላይ ነው የምጨርሰው አይደል?
እዛ ቦታ ላይ ወይ ስቃ ወይ ደግሞ
በቃ ደግሞ እኮ አይችልም። ይህን ጥንካሬ የእውነት prank እያደረገችን ከሆነ ይህን ጥንካሬ ከየት አመጣችው?
እሱ እኔ በ prank ብቻ አልፋታትም። በጣም ብዙ ነገር እውነት ከሆነ prank prank እንዲሆን እመኛለሁ የእውነት
አይ እንደዛ እኔም እንዴ ምክንያቱም በጣም ግራ ገብቶናል እኮ አሁን ያለንበት ሁኔታ።
እሷ አድርገን ልጁ ያኛው ልጅ አለ የሚሉት እንዴት ሊሆን ይችላል?
አደራጅታ ምናምን አይሆንም።
እኔ እንኳን በእንደዚህ ደረጃ አንተን prank አድርጌ አላውቅም። እሷ ብዙ ጊዜ ቪዲዮ አሰራም እና ይህን አይነት prank አስበው ከሆነ አላውቅም።
እኔም አላስበው እና ዛሬ የመጣንበት ዋነኛ ምክንያት ግን ቢያንስ ያኛውንም ልጅ አናግረ ነው ከዛ በኋላ አዎ ይሄኛውንም አናግረን እንትን እንላለን።
አሁን የዛ ልጅ እኮ መጥፋቱ ነው።
ብዙዎቻችሁ ደግሞ እየጠይቃችሁ ነበር ስለ ዮናስ። ምን እያረግሽ ነው? በዚህ በቀን ቪዲዮ እየሰራ ነው። እሺ አትግቢ። ያማታ እንዴ ደግሞ ምንድን ነው እሱ የለበሽው?
ቪዲዮ እየቀረጽን ነው።
ቪዲዮ እየቀረጽን ነው። አትግቢ። ምንድን ነው እሱ የለበሽው ደግሞ? ወዴ ልትሄጂ ነው? እኔ በጣም ያስጠላኝ ነገር መቆራረጥ ነው። ቪዲዮ እንዳትገቢ ከእንግዲህ ስንጨርስ እናወራለን።
ስትመጪ እንዳላይሽ
ጨምላቃ እንደዚህ ለብሰሽ የት ልትሄጂ ነው ሲጀመር? ስለ እሷ እዚህ ጋር እኛ እየተጨነቅን እንለፈልፋለን። ጭራሽ ከጉልበቷ በላይ የሆነ ልብስ ለብሳ መጣች።
ተዋት፣ አንተ በቃ ቀጥል። ፍቅር ካቆምንበት እንቀጥል። በቃ ተዋት። እሷ
ጭባ ወደ ውስጥ ግቢ ብዬሽ
እሚል አንቺ በዚህ በኩል አተላለፊ እየሰራ ነው ቪዲዮ።
እኔ እኮ
ምን አብሽ ነው የምሰጥሽ አሁን ደግሞ?
Chapstick ኡ ቀይ ነው።
አንቺ ጀማሪ መጫን የጀመረች ውንጭን ለአህያ ይመስል ወደዚህና ወደዚህ ትያለሽ እንደ ቪዲዮ ላይ።
ቤቱ
ውጪ እንዳገባ ያልኩሽ አይደል እንዴ? በቃ
እሺ፣ አንዴ ስጭኝ። የት እንዳደረግሽ።
የት ልትሄጂ ነው?
የት ልትሄጂ ነው?
የምሄድበት ቦታ ሄዳለሁ። በቃ
የት ነው የምትሄጂው?
እኛ ሳናውቅ መብቴ ነው። የምን አባሽ መብት?
ምክንያቱም መብቴ ነው።
መብትና ግዴታሽንማ አንቺ አይደለሽም የምትነግሪኝ። አይገርምሽም?
እሚት ስነ ስርዓት ያዢ ነይ ነይ ውጪ። እሱ ውስጥ ልጁ ይነሳል።
ይህኔ ሴተኛ አዳሪ ልብስ ለብሳ የት ነው የምትሄጂው?
ምን
Chapstick ኡን ስጭኝ።
ምን አባሽ ያደርግሻል? ማስቲካ
ፈልጌዋለሁ። Chapstick ኡን ስጭኝ። እሺ፣ ከዛም በኋላ ትሰራላችሁ።
የምን chapstick?
አውቀሽ ነው የቪዲዮ የምታበላሽብን?
ይኸው ለምንድን ነው የማበላሽው? ይሄኛ
እና ለምን አባሽ ነው እንደዚህ የምትመላለሽው? ሲቀጥል ደግሞ
ስጭኝ። አጥቼው እኮ ነው። የት ነው ያስቀመጥሽው? ስጭኝ። ሰዓት
አስቀምጪ፣ እሱ ቦርሳ አስቀምጪ።
ፍቅር እኔ ንዴትን እየቻልኩት ነው ውስጤ ማለት ነው። ጭራሽ እንዲህ አይነት ለብሳ ታውቃለች እንዴ?
ኧረ የትም አባቷ አታውቅም። እንደዚህ ልብስ ደግሞ ከየት ቆርቁለሽ ደግሞ አመጣሽልኝ?
ነይ ያዥና ውጪ ልጁን፣ እኔን አናግራታለሁ። ይቺን ጨምላቃ። ሁለተኛ ደግሞ በዚህ ይኸውልሽ፣ አሰማኝም እንዴ? ንቀት ነው እንዴ? በዚህ እጅሽ ልጄ እንዳትነኪ ከእንግዲህ በቃ። እንደው አይገርምሽም? እንደዚህ የምትባልጊ ከሆነ ልጄ እንዳትነኪ ታስተምሪብኛለሽ።
ሰው የፈለገበት ቦታ መሄድ አይችልም እንዴ?
እንደዚህ ለብሰሽ ነው እንዴ? እንደዚህ የእንትን እዚህ ከጉልበትሽ በላይ የደረሰ የሴተኛ አዳሪ ልብስ ለብሰሽ ነው የምትሄጂው?
አዎ፣ በዚህ ጊዜ እንደዚህ ካለበስክ ማንም like ዞር ብሎ የሚያይክ ራሱ
ምን አባሽ አሳይሽ? ምን ማን እንዲያይሽ ፈልገሽ ነው አንቺ? ያየሽማ ሆድሽን ቆዝሮ እኮ መለሰሽ። አንቺን እኮ ነው። አንቺ አንድ ነገር አትያትም እንዴ?
እኔ እኮ እሷ ናት የት ደብቀው
ወጣሽ? ስሚ
ወይ
አትሄጂም፣ የትም አትሄጂም። ቀጥ ብለሽ ወጥተሽ ማለት ነው ሄደሽ ልብስ ቀይሪ። አሁኑን እያየሁሽ ነይ።
አልቀይርም። አልቀይርም እንዴ
አንቺ እንዳልሽ ነው፣ አንቺ እንትን እንዳልሽ ነው እንዴ ማትቀይረው? ቶሎ ሄደሽ ቀይሪ። ነይ ቀይሪ። አሁኑን ቢጃማ ለብሰሽ ቶሎ ወጥተሽ እንዳይሽ። እንዴ ትጨማለቃለች እንዴ? ኧረ በስመ አብ። ቶሎ አሁኑ ነው አይኔ እያየ ልብሱን ቀይረሽ ውጪ። ነይና ይሄን ቦርሳ ውሰጂ ከዚህ ጋር አንሺልኝ። ነይ። አንቺ እያናገርኩሽ አይደል እንዴ? ነይ እስኪ ቁጭ በይ፣ ቁጭ በይ፣ ነይ ቁጭ በይ።
እሺ
ምን ሆነሻል?
ምንም አልሆንኩም። በቃ እንዴ
የሆነ እንትን ያለሽ ነገር አለ? የተነካሽው ነገር አለ?
ምንም አልተነካሁም።
ሳታውቂ? አንቺን እኮ ነው የሆነ የተለከፍሽው ከሴጣን ጋር የተሳሳምሽው ነገር አለ።
እኔ ምንም የለብኝም። እንደዚህ ደጋግማችሁ ደጋግማችሁ እንደዚህ አትበሉኝ።
ታዲያ ምን ሆነሽ ነው? ያ ሁሉ
ጤነኛ እኮ ነኝ። ከእናንተ ጋር ያው ጤነኛ ባልሆን አወራለሁ እንዴ?
ያ ሁሉ ባህሪሽ ሲጀመር በዚህ በፀጉርሽ ነው መሰለኝ የገባው። ይሄንን ገመድሽን ከላሽ ላይ ፈተሽ ታይ። አንድም እሱ ነው እንደዚህ የሚያደርግሽ መሰለኝ። ምንም ካልሆንሽ ታዲያ ቆይ፣ ምንም ካልሆንሽ ይሄ ሁሉ ባህሪሽ በአንድ ጊዜ ተቀያይሮ ሌላ ሰው ያደረገሽ ምንድን ነው? እሺ ንገሪኝ እ አሁን የት ነው የምትሄጂው? እሺ ንገሪኝ እስኪ የት ነው የምትሄጂው?
በቃ እኔ እሄዳለሁ።
እኔ
መጥቼ የምፈልገውን ነገር ፈልጌ እመጣለሁ።
እንደ ሰይጣን እንዲተላለፍብኝ አልፈልግም ከአንቺ እ የት ነው የምትሄጂው?
የምፈልገውን ነገር ፈልጌ እመጣለሁ። በቃ እንዴ
ምን እንደምትፈልጊው?
ምን የምፈልግ ይመስላል? በዚህ ሰዓት ምንድን ነው ለእኔ የሚያስፈልገኝ? የሚያስፈልገኝ ነገር በቃ ራሴ ነው የምፈልገው።
እኮ ምንድን ነው የምትፈልጊው? እኔ ምን አቅልሻለሁ?
መፍትሄ ስለማትሰጡኝ
የሚያስፈልግሽን ነገር ጠንቋይ አልቀልም። በምን አቅልሻለሁ?
እናንተ እኮ ነገርኳችሁ፣ ብነግራችሁ ብነግራችሁ ምንም መፍትሄ እየሰጣችሁኝ አይደለም። ስለዚህ ራሴ መፍትሄ ራሴ መፈለግ አለብኝ ወጥቼ። ስለዚህ አታናግሩኝ በቃ።
እኮ ምን አይነት መፍትሄ እስቲ ንገሪኝ። ምን አይነት መፍትሄ?
ኦይ
ምን አይነት መፍትሄ ንገሪኝ። ምንድን ነው የምትፈልጊው ወጥተሽ?
በቃ እኔ የምፈልገውን ነገር ራሴ አውቃለሁ።
ብነግራችሁም እኮ እናንተ ምንም ላትቀበሉኝ ወይም ደግሞ
አትወጪማ። በእኛ ቁጥጥር ስር እስካለሽ ድረስ ምን ፈልገሽ እንደምትወጪ እስካልተናገርሽ ድረስ ዝም ብለን አንለቅሽ። ቤተሰቦችሽ የሰጡኝ የትም እየዞርሽ እንትን እንድትይ አይደለም። አንዴ ለተፈጠረው ስህተት እንዴት እንደማስተካክለው ግራ ገብቶ ጭራሽ ደረበሽ ልታረግሽበት ነው የምትሄጂው እንደዚህ ለብሰሽ።
እኔ እኮ ግራ የምታጋቡኝ ምንም ላትፈይዱ ምንም ነገር እንትን የሆነ ነገር ላታመጡ ዝም ብላችሁ ታወራላችሁ።
ቆይ ምን እንዴት ነው ማናመጣው? አንቺ ተነሽ አሁን ምን እንደማመጣና ምን እንደማላመጣ አሳይሻለሁ። ቀጥ ብለሽ አሁን ገብተሽ ልብስሽን ቀይረሽ ውጪ። ካልሆነ ግን ከኔ ጋር ለሚፈጠረው ነገር እዚህ ጋር ለማደርግሽ ነገር ኃላፊነቱን ትወስጃለሽ።
እኔ የምሄድበት ቦታ ሄዳለሁ እንጂ አንድ ነገር አልቀርም።
አንቺ እንዳልሽ ከሆነ እስኪ እናያለን። ቶሎ ቀይረሽ
መስታወቱን ደብቀዋለች።
ምን እያደረግሽ ነው?
ያኛው ደብቃብኝ ነዋ። የኛው የምቀባው
ስለምትቀቢው አይደለም። ምን እየሆንሽ ነው አንቺ ልጅ?
ልወጣ ነው።
አይምሮሽ ምን ሆኗል? አይምሮሽ እና እስቲ አይምሮሽ ምን ሆኖ ነው? አይምሮሽ ቆይ ምን ሆኖ ነው ንገሪኝ። ምን የሆንሽውን ነገር ንገሪኝ። አይምሮሽ ምን እንደነካሽ? ካመመሽ እናሳክምሽ፣ ሐኪም ቤት እንውሰድሽ። በቃ የአይምሮ ሐኪም ቤት እንውሰድሽ። የሚመክርሽም ሰው ካለ ይምከርሽ። Psychiatrist ምናምን የስነ ልቦና ባለሙያዎች ያግኙሽ። በቃ
እኔ ምንም
ካልሆነ እኔ በዚህ አይነት የምትቀጥይብኝ ከሆነ እኔ ሲጥ አድርጌ ማፈርጥሽ እዚህ ጋር ፊቴ ጭራሽ ካሜራ ከፍተሽ ፊትሽ ላይ ትቀባቢያለሽ እንዴ? ከ lipstick chapstick እንደዚህ መልበስሽ ሳያንስ ጭራሽ
እኮ በቃ ልወጣ እኮ ነው። እና ታዲያ አመድ ሆኜ
አይንሽ ይሄ የተጎለጎለው የወጣው አይንሽ ይውጣ። አትወጫትም፣ የትም አትወጫትም። ቅድም ያልኩሽን ሰምተሽኛል? ግን ሰምተሽኛል ወይ?
አዎ።
ገብተሽ ልብስሽን ቀይረሽ ውጪ ነበር ያልኩሽ። ሰምተሽኛል?
ልሄድ እኮ ነው። እኔ ምን አይነት ልብስ ለብሼ ነው የምሄደው?
ኧረ የሚሄድ መዳመጫ ይሄድብሽ፣ የአስፋልት መዳመጫ። ተነስተሽ ግቢና ቶሎ ቀይረሽ ውጪ አሁኑኑ አይኔ እያየ። ካልሆነ ግን አምጪ ወደዛ። ካልሆነ ግን ማለት ነው በዚህ ጭራሽ ቁጭ ብላ ምን ታደርጊ አንቺ? ለነገሩ ምን ታደርጊ? እኔ በጣም ታገስንሽ፣ እስከ ጥግ ነው የታገስንሽ። ሰው ማንም ሰው እንደዚህ በዚህ ልክ አይታገስሽም እኮ ሲጀመር። ቶሎ በይ ገብተሽ ቀይሪና ውጪ። ምን እንደምትፈልጊው?
ኩል ነው።
ኩል።
አዎ፣ የት እንዳደረገቻቸው እኔ ምንም አላውቅም።
አንቺ ልጅ ኮልኩልሽ ዛሬ ልብስሽን ቀይረሽ ውጪ ነው ያልኩሽ። እንዴ ዛሬ ልብስሽን ቀይረሽ ውጪ እኮ ነው ያልኩሽኝ። ጆሮሽ አይሰማም እንዴ? ቆይ ለምን እንድገልሽ ታደርግኛለሽ? በግድ ለምን የግድያ ወንጀል እንድፈጽም ታደርግኛለሽ? እላሽ ላይ
እሺ በቃ ተወኝ፣ ልሄድበት። አንተ ግን የምር ይሄን
ከዚህ በኋላ ግን ከዚህ በኋላ እዚህ ቦታ ላይ ከተመለሽ ጌታ ምስክሬ ነው። አሁን እንደተውኩሽ አልተውሽም።
አይደለም የምር እየቀለድኩ ምናምን ሳይሆን የምር ግን አያምርም? ያምራል እኮ በጣም እንዴ።
ምኑ ነው የሚያምረው?
ከዚህ በላይ ምን የሚያምር ልብስ አለ? የለኝም እኮ ከዚህ በላይ። ይሄ በጣም ነው የሚያምረው እንዴ። ምክንያቱም ለምን ይሄን እንደለበስኩ ታውቃለህ?
የአንቺ ምክንያት ወደዛ እንትን በይ
የምሬን ነው፣ እየቀለድኩ አይደለም፣ እየቀለድኩ
ተይው። የአንቺ ምክንያትሽን ወደዛ ገደል ማክተት ይቻላል።
ይሄ እኮ ሰፊ ነው፣ ወደ ምናምን አይዘኝም። ምክንያቱም ያው የእርጉዝ ልብስ
ምክንያቱም አትበይኝ።
አይደለም። እሺ።
በኋላ እንዴ አሁን
ግቢና ቀይሪ ብቻ ነው አይደል ያልኩሽ? አማርኛ
አልቀይርም። እኔ የምሄድበት ቦታ አሁን እንደዚህ አይነት ልብስ አይ ኦይ
አትቀይሪም? አትቀይሪም? አትቀይሪም?
እኔ እኮ ይኸውልህ
አትቀይሪም ወይ?
እኔ ልሄድ ነው።
ቁጭ በይ።
ለምንድን ነው ቁጭ የምለው?
ነይ ቁጭ በይ።
እኔ ልሄድ ነው።
ነይ ቁጭ በይ። ሳላጠናቅቅ ቁጭ በይ ቶሎ በይ።
ለምንድን ነው ቁጭ የምለው? እሺ ቁጭ ብዬ 5 ደቂቃ ነው ቁጭ የምለው።
ቁጭ በይ።
ከዛም በኋላ
አንቺ አልቀይርም ካልሽ ማን እንደሚልሽ ታያለሽ። ቶሎ በይ።
ይሄ ምን ያደርግልኛል?
ቶሎ ልበሽና ቀይረሽ ውጪ።
እኔ እኮ ማንም ዞር ብሎ አያየኝም። ቢጃማ ለብሼ
ቀይረሽ ውጪ። እንዲህ በካልቾ እንደ ኳስ አላነጥርሽ ገብተሽ ቀይረሽ ውጪ።
እኔ ይኸውልሽ ልንገርህ፣ የምሄድበት ቦታ ልንገርሽ፣ የምሄድበት ቦታ ልንገርህ ቅድሚያ
እኔ የትም እኔ የትም ሂጂ፣ ግን እዚህ ጋር እንትን አትይ። ሲጀመር
እኮ ቢጃማ ለብሼ እንዴት እሄዳለሁ? ቢጃማ እኮ ለብሼ መሄድ አልችልም።
ለምን ደማችሁ
አልችልማ።
የት ነው የምትሄጂው?
እኔ የምሄድበት ቦታ ልንገርና ከዛ እሄዳለሁ። እሺ ነግሬህ እሄዳለሁ። ልንገርክና ትክክለኛው ነገር
እኔ ይኸውልሽ፣ ስሚ፣ አንቺን እኮ ነው። የት ነው የሄደችው ይቺ ደግሞ? እኔ ጭራሽ ጨዋታ ሆንኩኝ። እኔ አግባኝ በቃ ሂጂ ሂጂ፣ ነይ አትልበሽ፣ ሂጂ ውጪ ውጪ ሂጂ በቃ ፈቅጄልሽ ሂጂ በቃ።
እኮ እኔ ምን ላድርግ?
ግን ሳሚ እንትኔ ነው ሳሚ።
ግን ደግሞ እኮ እናንተም ትደሰቱበታላችሁ።
ከእንግዲህ ሳሚ እንደ ወንድሜ ነው ማየው ብለሽ ከእንግዲህ እኔን አንድ ነገር እንደ ኃላፊነት ተነሽ ውጪ።
እሺ እኔ ምን ላድርግ? እሺ ምን ላድርግ? ቆይ አይደለም ልንገርህ፣ ቆይ እኮ ልንገርህ፣
ውጪ ውጪ፣ በቃ አልፈልግም ማየት አልፈልግም። ውጪ ነይ ውጪ ውጪ።
እሺ ልንገርህ፣ ቆይ እኔ ምን ማድረግ አለብኝ?
አልፈልግም፣ በቃ አልፈልግም። እንደፈለግሽ ሂጂ። ገደል ከፈለግሽ ገደል ዘለሽ ግቢበት፣ ድልድይ ውስጥ ግቢበት። አያገባኝም። ውጪ።
ባልዬ ስመጣ እንደዚህ ግን አትናገርም።
ይበልብልሽ የሚበለብል።